ትልቅ surprise ልናገራችሁ ነው። አንተን ብቻ በደል ክፉም አደረኩኝ፣ ክፉም አደረኩኝ። አሁን ይቅር በለኝ ከፊት ወደኩኝ፣ ከፊት ወደኩኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዚህ ለታላቅ አብይ ጾም አደረሳችሁ። እንግዲህ ጾሙን ከጀመርን አንደኛ ሳምንታችንን ልንጨርስ ወይም ልናጠናቀቅ ነው ማለት ነው። በቤተ መቅደስ ያሳደግከኝ፣ በአፌም ጥበብን ያስተማርከኝ፣ የልጅነት አምላክ ወዴት አለ በዚያ ዓለም ሐሳብ እንዴዛለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ውድ የዳኒ ቲዩብ ተከታዮች ወይም ተከታታዮች ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም በያለንበት ከሁላችን ጋር ይሁን። እንግዲህ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለአብይ ጾም በሰላም አደረሳችሁ አደረሰን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጾም ከመሰረተልን እንግዲህ ብዙ ዓመታት ወይም 2017ኛ ዓመት ላይ እንገኛለን። እንግዲህ በዚህ ጾም ብዙዎች ይጾማሉ። ህጻናቶች ሳይቀሩ ቅዳሴ ሲያስቀድሱ ሲሄዱ ምናምን እናያለን እና በጣም እጅግ ተወዳጅ ጾም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ጾም ነው ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዚህ ለታላቅ አብይ ጾም አደረሳችሁ። እንግዲህ ጾሙን ከጀመርን አንደኛ ሳምንታችንን ልንጨርስ ወይም ልናጠናቅቅ ነው ማለት ነው። ይኸውም እንግዲህ የመጀመሪያዋ ሳምንት ዘወረደ፣ እችን ሳምንት ልንጨርስ ነው። እንግዲህ ዘወረደ ማለት እንግዲህ በቤተ ክርስቲያናችን በቅድስት ቤተ ክርስቲያን አስተምሮ ሁሉም ሳምንታት የየራስ ራሳቸው አስተምሮ አላቸው። እንግዲህ አሁን ዘወረደ ላይ እንገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ፍቅር አገብሮት ከሰማይ ሰማያት በመውረድ በእመቤታችን በቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ በመንሳት በእርሷ የተወሰነበት አስተምሮን የሚይዝ ወይም የሚናገር የመጀመሪያው የአብይ ጾም ሳምንት ነው። ከዚህ ሌሎችም ስያሜዎች አሉት። እንግዲህ ቤተክርስቲያን በሰፊው ትምህርቱን ታስተምራለች። አሁን እኔ የመጣሁት እንኳን አደረሳችሁ ልላችሁና ትልቅ surprise ልናገራችሁ ነው። ይኸውም surprise ምንድን ነው ካላችሁ ወደ በኋላ ላይ ነው የምናገራቸው። እንግዲህ መጀመሪያ ይሄንን YouTube channel subscribe፣ share በማድረግ ቪዲዮችን ደግሞ like በማድረግ support አድርጉኝ። እንደምታየው እንግዲህ ወይም እንደምታወቀው እንግዲህ 600 subscriber ላይ ነው አሁን ያለው። ቪዲዮቹ እየተለቀቁ ነው። አሁን እንግዲህ ዛሬ ላይ እንግዲህ የተለቀቁ ቪዲዮች ጥሩ ላይ ነው፣ እይታቸውም ጥሩ ላይ ነው ያለው። ግን አንዳንዴ በብዙ cost ወይም በብዙ ወጪ የተሰሩ ቪዲዮች ይህን ያህል ያን ያህል እይታ ሲጠፋቸው ወይም ሲጎልባቸው ትንሽ ከአገልግሎት ወደኋላ ያስብላል። ስራዎችን ቀጥለን እንዳንሰራና እንዳንበረታታ ያደርገናል። እና ሁላችሁም በቅድስት ቤተክርስቲያን ስም ልለምናችሁ ይህንን YouTube channel subscribe፣ share፣ like ያደረጋችሁ አገልግሎቱን እንድትደግፉ እለምናችኋለሁ። Surprise ኡ ምንድን ነው ካላችሁ እንግዲህ በዚህ በዳኒ ዩቲዩብ ቻናል ላይ እኔ አሁን ላይ የሚገኘው ወይም ያለሁት ደብረ ብርሃን ዩኒቨርሲቲ ነው። አሁን ያለሁበትም እንግዲህ ደብረ ብርሃን ዩኒቨርሲቲ ግቢ ጉባኤ አዳራሽ ላይ ነው ማለት ነው። እንግዲህ በዚህ በግቢ ጉባኤ ቆይታችን በርካታ ግቢ ጉባኤ ማለት እንግዲህ ትንሿ ኢትዮጵያ ናት የምትባለው፣ ብዙ አይነት እውቀት ያላቸው ሰዎች በመንፈሳዊውም በዓለማዊውም ብዙ አይነት እውቀት ያላቸው ሰዎች ያሉባት ከተማ ናት ማለት ነው ዩኒቨርሲቲ። So ከዚህ የተነሳ እንግዲህ በየሳምንቱ በየሳምንቱ እንግዶችን እየጋበዝን ያለው ሀሳባቸውን በእነሱ ዘንድ ያለውን የሁሉንም ሀሳብ በየሳምንቱ እያቀረብን መርሃ ግብራቶችን ሳምንታዊ ቋሚ መርሃ ግብር ለማካሄድ አስበናል። ይኸውም በአምላካችን በእግዚአብሔር መልካም ፈቃድ የሚደረግልኝ ነገር ነው። ይኸውም እንደሚሆንልኝ ሙሉ ተስፋና እምነት አለኝ። ስለዚህ ይሄ ደግሞ ከእግዚአብሔር ቀጥሎ ተስፋዬ በእናንተ ላይ ነው ማለት ነው። ይኸውም ይህንን ሚዲያ ወይም ይህንን YouTube channel subscribe፣ share፣ Like በማድረግ support እንድታደርጉኝ ነው። አሁን ላይ ያን ያህል ሚዲያ ላይ እንግዲህ የመነጋገር ወይም ፕሮግራሞችን መርሃ ግብራቶችን ለማካሄድ ያን ያህል የሚባል ደረጃ ላይ አይደለሁም። ይኸውም ያው በርካታ material ኦች ይጎላሉ። ለምሳሌ mic፣ ካሜራ፣ stick እነዚህ ያሉ ነገሮች ይጎላሉ። ግን አሁን ላይ ባለንበት ደረጃ በእጃችን ላይ ባለው ስራ ከጀመርን ነገ ላይ ደግሞ እግዚአብሔር ያውቃል በሚል ተስፋ ይሄንን ስራ ጀምሬያለሁ። ደግሞ አጋዥ ሰው ያስፈልገኛል። አጋዥ የምትሆነኝ አንድ ብላቴና ትመጣለች ከኔ ጋራ በዚህ ስቱዲዮ ወይም በዚህ YouTube channel ላይ የምትሰራ አንድ እህት አለች። እሷም እንግዲህ ቀጣይ ላይ በሚኖረን ቪዲዮ ነው surprise ነው ማድረጋችሁና ቀጣይ ላይ በሚኖረን ቪዲዮ ይዤ የምቀርብ ነው የሚሆነው። እሷም ባልደረባዬ ናት፣ ሌላ ነገር አይደለም። ባልደረባዬ ሆና በዚህ ስቱዲዮ ላይ ከኔ ጋር አብራ የምትሰራ እህት ናት እንጂ ሌላ ነገር አይደለም። ድንገት ያው በሚኖረን ጊዜ እንደዚህ መንፈሳዊ ትምህርቶችን አስተማሪ የሆኑ ነገሮችን በየሳምንቱ ይዘንላችሁ የምንቀርብ ነው የሚሆነው። ይሄም እንግዲህ ለእኔም surprise ነው። የመጀመሪያ እንግዳችንስ ማን ሊሆን ይችላል? ቀጥሎስ እንዲሁ ብላቴናዋ ወይም ያቺ የስቱዲዮ ባልደረባዬ ማን ትሆናለች የምለው ለእኔም surprise ነው፣ ለእናንተም surprise ይሁንላችሁ። እንግዲህ በዚህ ይሄ የመጀመሪያው ሳምንት ከማለቁ በፊት ይዤ የምቀርብ ነው የሚሆነው ማለት ነው። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ አድሮ በሁላችሁ ላይ እጥፍ ድርብ ሆኖ ይኑር። እንግዲህ አገልግሎቴን እንድትደግፉ እንድታበረታቱኝ በእግዚአብሔር ስም እጠይቃለሁ። Subscribe አድርጉ። እንግዲህ 1000 ያልገባው monetize አልተደረገ ቢሆንም ግን ያው አንድ ሳይል ሁለት አይልም እና አገልግሎት የታቀደውን ወይም ፕላን አድርጌ የጀመርኩትን ወደ ኋላ ማለት ስለማልችል በዚህ ጀምሬያለሁ። እምነቴ ደግሞ ሙሉ በእናንተ ላይና በእግዚአብሔር ላይ ነው። ስለዚህ support አድርጉኝ፣ አበረታቱኝ። አስፈላጊ ነገሮችን ብዙ የሚያስፈልጉኝ ነገሮች ገና ብዙ የሚቀሩኝ ነገሮች አሉ። እነዚህም ያው በተስፋ የሚሆኑ ነገሮች ናቸው። Support ማድረግ የምትችሉ ትርፍ ካሜራ ያላችሁ፣ stick ያላችሁ፣ mic እንኳን mic ራሱ እዚህ wireless mic ማትጠቀሙት ካለ እንኳን ያንን ራሱ support ብታደርጉኝ እኔ በጣም ደስ ይለኛል። ያው ወደፊት የሰው መጨረሻ ስለማይታወቅ ማለት ነው እና በእግዚአብሔር ስም እነዚህ ነገሮች እንድታደርጉልኝ ዛሬ ጥሪዬን አቀርባለሁ። ለመጀመሪያ ጊዜ ነው ዛሬ የተከሰትኩትና ይሄ እንግዲህ የዳኒ ቲዩብ ቻናል ነው። ሁላችሁም share፣ subscribe፣ like በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ስም በቅድስት ቤተክርስቲያን ስም ጥሪዬን አስተላልፋለሁ። እወዳችኋለሁ። አመሰግናለሁ። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአቴ አንጻኝ፣ ከክፉ በደሌ፣ ከክፉ ስራዬ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው ጥፋቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ምሕረት ነው። አንተን ይቅር በለኝ ከፊት ወደኩኝ ከፊት ወደኩኝ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላኬ ብርሃኔ አምላኬ ሰላሜ አሁን ትባርክ ዘንድ ማህበራችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን ደግሞም ይጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን ደግሞ ይባርክ ዘንድ ሀገራችንን ኢትዮጵያን ጌታ ሆይ ላክልን ቅዱስ ሩፋኤልን ቅዱስ ጊዮርጊስን። በቤተ መቅደስ ያሳደግከኝ ለአፌም ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። ያሸዋ ላይ ሕንፃ ሆኗል ቤቴ ያረከርካል መሰረቴ። ጠላት ሰልጥኖብኝ ደክም ያለው ዛሬ ብቻዬን ቀርቻለሁ። በቤተ መቅደስ ያሳደግከኝ ለአፌም ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። አባካኙኛለው አመፀኛ ለዚያ ዓለም ኃጢአት የማልተኛ። ነፍሴ ተንገላታች በመከራ ማን ያገናኛት ካንተ ጋራ? በቤተ መቅደስ ያሳደግከኝ ለአፌም ጥበብን ያስተማርከኝ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። ሰላሜ ነህ አንተ ትዝታዬ፣ ጽፌ ያኖርኩ በእንባዬ። ዓለም ወስዳኛለች በዘፈኗ፣ እባክህ ስራኝ እንደገና። በቤተ መቅደስ ያሳደግከኝ፣ ለአፌም ጥበብን ያስተማርከኝ፣ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። አመፀኞች ሁሉ ቤት ገቡ፣ ምሕረት ፍቅርህን እያሰቡ። ቀኝህን ዘርግተ አቀፍካቸው፣ ባንተ ቀለጠ ልቦናቸው። በቤተ መቅደስ ያሳደግከኝ፣ ለአፌም ጥበብን ያስተማርከኝ፣ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። ሰላሜ ነህ አንተ ትዝታዬ፣ ጽፌ ያኖርኩ በእንባዬ። ዓለም ወስዳኛለች በዘፈኗ፣ እባክህ ስራኝ እንደገና። በቤተ መቅደስ ያሳደግከኝ፣ ለአፌም ጥበብን ያስተማርከኝ፣ የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ። የልጅነት አምላክ ወዴት አለ? በዚያ ዓለም ሐሳብ ክንዴ ዛለ።
እግዚአብሔር አምላክ ዝማሬያችንን ይቀበልልን። እንግዲህ ውድና የተከበራችሁ የዳኒ ቲዩብ ተከታዮች፣ በእመቤታችን በቅድስት ድንግል ማርያም ስም እለምናችኋለሁ። Share፣ subscribe፣ like ማድረጉን አትርሱ። በየጊዜው የሚለቀቁ ቪዲዮዎች እንዲደርሱም የደወል ምልክቷን በመጫን ሁልጊዜ የምለቃቸው ቪዲዮዎች እናንተ ጋር እንዲደርሱ አድርጉ። በተረፈ ለጓደኞቻችሁም share ማድረጉን አትርሱ። በእግዚአብሔር ስም ምስጋናዬን አቀርባለሁ። ቀጣይ ላይ በሚኖረን ቪዲዮ surprise ይዤላችሁ እቀርባለሁ። ቸር ሰንብቱ።